ጤና ይስጥልን። ይህ ኢትዮ ፕላስ ነው። በመካከለኛው ምስራቅ ከሚገኙ ሀገራት እጅግ ትንሿ፣ የህዝብ ብዛቷም 10 ሚሊዮን የማይሞላ የ77 ዓመት ዕድሜ ያላት ታምረኛ ሀገር ነች። ከታወጀባቸው የዘር ፍጅት ያመለጡ አይሁዳውያን ከ1948 ጀምሮ መጠለያ የምትሆናቸው ሀገር ከመሰረቱ ወዲህ ከሁሉም የአረብ ሀገራት ጋር ጦርነት አድርገዋል። ሁሉንም ጦርነቶች ደግሞ በአሸናፊነት አጠናቋል። እናም ከ1948 ጀምሮ ዙሪያ ገባዋ ታጥሮ የሚገኘው በጠላቶቿ ነው ማለት ይቻላል። ላለፉት 40 ዓመታት ያህል በመካከለኛው ምስራቅ በሚደረጉ ጦርነቶች ተሳታፊ በመሆን ነው የመጣችው። ነገር ግን ምንም እንኳን በእነዚህ ሁኔታዎች ውስጥ እያለፈችም ከዓለማችን ባለጸጋና ሀብታም ከሆኑ ሀገራት መደዳም ከመሰለፍ አልሰነፈችም። በ2023 የእስራኤል GDP 52,000 ዶላር ነበር። ሀገራት በጦርነት ተሳታፊ ከሆኑ ኢኮኖሚያቸው መንኮታኮት እንደሚገጥመው ለመረዳት የተለየ እውቀት አይጠይቅም። የእስራኤል ሁኔታ ግን ከዚህ ፍጹም የተለየ ነው። እናም ይህንን ሁኔታ ለመረዳት የተለየ እይታን ይጠይቃል። ለምሳሌ በ2023 በጋዛ የምታደርገው ጦርነት ተባብሶ በነበረበት ወቅት የሀገሪቱ የ stock market በጣም ከፍ ያለበት ዓመት ሆኖ ነበር የተመዘገበው። እናም እስራኤል ልዩ ነች። እንዴት ካላችሁ ደግሞ ሌሎች ሀገራት ሊያገኙት የማይችሉት እሷ ብቻ የምታገኛቸው ጥቅሞች ያሏትም ሀገር ነች። የመጀመሪያውና በእናንተም ሀሳብ ሊመጣላችሁ የሚችለው ከአሜሪካ የምታገኘው ገደብ የለሽ ድጋፍ ነው። ከ1960 ጀምሮ አሜሪካ ለእስራኤል ለወታደራዊና ለኢኮኖሚያዊ ዓላማ የሚውል ከ251 ቢሊዮን ዶላር በላይ ሰጥታታለች። ከዚህ ባለፈ ደግሞ አሜሪካ በመንግስታቱ ድርጅት ባላት ተሰሚነት የማዕቀብ ናዳ የእስራኤልን ትከሻ እንዳያዝለው ስትከላከልላት መጥታለች። ዛሬም ይህንኑ ታደርግላታለች። አሜሪካ ይህንን በማድረጓ ብቻ እስራኤል ማዕቀቦችን ተከትሎ ከሚመጣባት ከ10 ቢሊዮን ዶላሮች በላይ ኪሳራም ድናለች። ተከላካይ አጥተው ማዕቀብ የተጫነባቸው ሀገራት ይህንን ያህል ገንዘብ እንዲያጡ ተደርጓል። ከዚህ ውጪ አንዳንዶች የእስራኤልን ባለጠጋነት ለመረዳት ከኢኮኖሚክሱም ከጂኦፖለቲካውን ባሻገር ያለውን መንፈሳዊ ጉዳይና የሕዝቡንም ታሪካዊ መሰረት መረዳት ለሁሉም መልስ አለው ብለው ያምናሉ። ባልተረጋጋ ቀጠና መሃል ሆና በጠላቶቿም ተከባ የተረጋጋች እንዲሁም እጅግ ባለጠጋ ሀገር እስራኤል። እናም እነዚህ ወገኖች ሌሎች እንደሚሉት የእስራኤል የሀብቷ ምንጭ የቴክኖሎጂ አቅሟ አሊያም ስልጡን የሆኑ ህዝቦቿ አይደሉም፣ ይልቁንስ የፈጣሪ የቃል ኪዳን ውጤት ነው ይላሉ። ፈጣሪ ለአብርሃም የገባው ኪዳን ማርም ወተትም የምታፈልቀው የኪዳን ምድር እርሷም እስራኤል ነች። የእስራኤል የሀብቷ ሚስጥር እግዚአብሔር ለአብርሃም በገባው ኪዳን መሰረት ነው ብለው ያምናሉ። ቃሌን አክብርሃልና በአንተ የተነሳም ትውልዱም ይባረካል የሚል ቃል ከመጽሐፍ ቅዱስ በማጣቀስ ሚስጥሩን ያብራራሉ። እስራኤል በጦርነት እያለፈች ባልተረጋጋው ቀጠናም ሆና እልም ባለው በረሃና ምንም ሊያበቅል በማይችልበት የበረሃው ልብ ተገኝታ በግብርናው ቴክኖሎጂ ዓለም የሚቀናባት ራሷንም መግባ ለውጭ ገበያ አትክልትና ፍራፍሬ የምታቀርብ መሆኗ ከአምላክ ኪዳን የተነሳ እንጂ ከቶ ሌላ ምን ሊሆን ይችላል ይላሉ። በሕክምናውም ቢሉ ፈርቀዳጅ የሆነች ሀገር ነች። ሌላው ደግሞ በ1950 በመላው ዓለም የሚገኙ አይሁዳውያን ሳይንቲስቶች ወደ እስራኤል የጎረፉበት ጊዜ ነበር። እናም እነዚህ ሳይንቲስቶች በቴክኖሎጂ ፈጠራው፣ በወታደራዊ ቴክኖሎጂና በሌሎችም ዘርፎች እስራኤል የተሻለች እንድትሆን አድርገዋታል። እስራኤል ባላት የወታደራዊ እውቀት ራሷን ከመከላከል አልፋ እነዚህን ውጤቶችን ለተቀረው ዓለም በመሸጥ ረብጣ ዶላሮችን በየዓመቱ ገቢ ታደርጋለች። በ2023 ብቻ እንኳን ከዚህ ዘርፍ ከ10 ቢሊዮን ዶላር በላይ ገቢ ማግኘትም ችላለች።